ስሜ ምክትል አስር አለቃ ገበያነሽ ደባልቄ ከሰሜን እዝ ከ20ኛ ክፍለ ጦር ከአንደኛ ብርጌድ ከአንደኛ ሻለቃ ማለት ነው። ሻለቃችን አዛዥ ሰለሞን ገብረ ዮሐንስ ይባላል። እና በጣም ውስጥ ለውስጥ አምስት ጊዜ ከሲቪሎች ጋር ስብሰባ ሄዶ ተሰብስቦ ነበርና ያ ስብሰባ ላይ እንዴት አድርገን አሃዷን እንዴት አድርገን ጦሩን እናጥፋ የሚል ስብሰባ ነው ተካሂዶ እዛ ተሰብስቦ የመጣ ማለት ነው። እና እኔ የእሱ አጃቢ ነበርኩት። አምስት ጊዜ ሲሄድ እኔን ይዞ አልሄድም። እኛ በመነጽር ተከታትለናል። ስንከታተል 13 መኪና ገባ። ሲገባ ሁሉም ቦታ ያዙ፣ ታፈን ነው፣ መንገድ አጣ ነው። ውሃ አመጡ፣ ውሃውን ተጠቀም ነው። በራሳችን መኪናም ያው ወደ ሁለት ባዦ ነው ያመጡት። ያን ተጠቀም ነው። ግን ይሄንንም እኛ የምንጠቅመው ወደን ሳይሆን ውስጡን ግማሹ አያውቅም። እኔ እንደ ግሌ በደንብ አድርጌ ውስጡን አውቃለሁኝ። ለኦፐሬተሮች እነግረዋለሁኝ፣ ለኃይል መሪዎች ወረድ ብዬ እነግረዋለሁኝ። እኔ አንድ ግለሰብ ቢሞትም ችግር የለም፣ ግን እኔ ጦሩ እንዲተርፍ ነው ፈለኩት። ስለዚህ መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም። ስለዚህ እነሱ በቃ ሁኔታውን አፈኑ። በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። ሚሞት ሚሰውት ተሰውቶ ሚተርፍ ተርፎ ያው ኤርትራ ግማሹ ገባ ማለት ነው። እና እኔም በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም፣ እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር። እና በዛን ሰዓት እኔ ይዤ ስሄድ ትግረኛ እንዳትናገር ብዬ ለሱ መንገድ ላይ ሚሊሾች ካገኙ የሆነ ነገር ድንገት መንገድ ላይ ሊያጋጥመን ይችላል፣ ትግረኛ የሚባል ነገር እንዳትናገር ብዬ በራሴ መመሪያ በራሴ መብት አስገድጄ አስጨናንቄ እንዳስጨናንቁን ልኩን ሰጥቼ ደፍሬ እሱን ይዤ ገብቻለሁ ማለት ነው ኤርትራ። እና አዳር ተጉዤ 10 ሰዓት ነው የገባሁት። 10 ሰዓት ገብቼ በቃ እኔን እሱን ይዤ የገባሁት አንደኛው እሱን ይዤ የገባሁት information ለምን መሪ ደረጃ ያሉት ተገዶም በፍላጎትም ብዙዎች በፍላጎት ነው። በፍላጎት ገብቶ ከኛ ጋር እጅ አስገብቶ ከኛ ጋር እየበላ ከኛ ጋር እየሰራ መልሶ እኛን የገደሉ አረመኔ ስራ ነው በቃ አረመኔ። ስለዚህ ሁኔታው በጣም አስከፊ ነው። በእኛ ላይ ወታደር አንደኛ ለህዝብና ለሀገር ነው እንጂ የቆመ ለአንድ ክልል እንጃ ያለ አቅሙ ገብቶ ያለ አቅሙ ራሱ እጁ በቃ አቅም አጡና አሁን አሸንፈናል። በእርግጥ ስላሸነፍ ነው ምንም አይደለም። ስለዚህ ይሄ ነው ሁኔታው።